ድንገት በረሃ ላይ ሲጓዙ የዚህን ዛፍ የፉጨት ድምፅ ከሰሙ ምናልባትም አደጋ ውስጥ ናቸውና ከቦታው መራቅ ግድ ይላችኋል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነዚህን ዛፎች በአቅራቢያችሁ ካስተዋላችሁ ወዲያውኑ ከአካባቢው እራቁ። 10ኛ፣ ጃቦቲካ ዛፍ። ይህ በብዛት ብራዚል ውስጥ የሚገኝ የጃቦቲካ ዛፍ ለየት ባለ መልኩ ሙሉ ግንዱና ቅርንጫፎቹ በጥቋቁር ወይን መሳይ ፍሬዎች በመሞላቱ ከብዙ ዛፎች ለየት ያደርገዋል። በሶስት የብራዚል ክፍሎች ብቻም መገኛውን ያደረገው ይህ ዛፍ በዓመት ውስጥ ፍሬ የሚያፈራው ለተወሰኑ ሳምንታት ብቻ ሲሆን፣ ከዚህ ዛፍ ቅርንጫፍ ላይ የሚወጡ ጥቋቁር ፍሬዎችን ተዳፍሮ አንድ ፍሬ ብቻ መሞከር ትርፉ ራስን መጉዳት ነው። ታዲያ ፍጻሜው ምን ይሆን ብሎ የዛፉን አንድ ወይም ሁለት ፍሬ የሞከረ ሰው ከቁጥጥር ውጪ ለሆነ የእጅና የእግር መንቀጥቀጥ እንዲሁም ከፍተኛ ላብና የልብ ምትን ጨምሮ አእምሮውን የመቆጣጠር አቅሙን በማሳጣት ለሞት ያደርሳል። ዘጠነኛ፣ ማንቺኒል ዛፍ። እነዚህ ዛፎች በዓለም ላይ እጅግ ከሚፈሩ አደገኛ ዛፎች መካከል አንዱ ሲሆን ብዙውን ጊዜም በባህር ዳርቻ አጠገብ ይገኛሉ። እነዚህ ዛፎች እጅግ አደገኛ ከመሆናቸው የተነሳ በአቅራቢያው ለሚንቀሳቀሱ ሰዎች እንዳይጠጉትና እንዳይነኩት ማስጠንቀቂያ የሚሰጥ ሲሆን፣ ለዚህም ዋነኛ ምክንያቱ ደግሞ የዚህ ዛፍ ፈሳሽ የሰዎችን ቆዳ ከነካ የከፋ ጉዳትን ስለሚያስከትል ነው። ከዛም አለፍ ሲል ደግሞ እስከ ሞት ድረስ ሊያደርስም የሚችል ሲሆን፣ ከዚህ ባሻገርም ይህንን ዛፍ ተዳፍሮ ፍሬውን ወደ አፉ የወሰደ ሰው የመተንፈሻ አካሉንና ሳንባውን በመጉዳት ለሞት ይዳርገዋል። ስምንተኛ፣ ሺፕዋርም ዛፍ። ይህ በአብዛኛው በኤዥያ አካባቢ በባህር ዳርቻዎች ላይ የሚገኝ የዛፍ አይነት ሲሆን shipworm tree እያሉ ይጠሩታል። ስያሜውንም ያገኘው በውስጡ በብዛት በሚይዛቸው ትላልቅና ረዣዥም ትላትሎች ሲሆን ብዙዎች ይህንን ዛፍ ሕይወት ያለው ዛፍ ነው ሲሉ ይደመጣል። ይህ ዛፍ በውስጡ በመቶዎች የሚቆጠሩ ትልልቅ የውሃ ውስጥ ትሎችን ሲይዝ፣ እነዚህም ትሎችም አንዳንዴ በፊሊፒኖች ዘንድ ለምግብነት ሲያውሏቸውና ሲመገቧቸውም ጭምር ይስተዋላል። ሰባተኛ፣ ስትሪክኒን ዛፍ። ይህ ደግሞ የዓለማችን እጅግ መርዛማ ፍሬን የታቀፈ አደገኛ ዛፍ ሲሆን፣ ይህ ሲያዩት ውብና ግመጡኝ ግመጡኝ በሚለው ብርቱካናማ ፍሬዎቹ የሚታወቀው ዛፍ በውስጡ ስትሪክኒን የሚባልን አደገኛ ንጥረ ነገርን የያዘ ሲሆን፣ ይህም ታዲያ በሰውነት ውስጥ ከገባ ጡንቻዎችን በማኮማተርና የመተንፈሻ አካላትን በመጉዳት ለአደጋ ያጋልጣል። ይህ ዛፍም በአብዛኛው ጊዜ በህንድ ውስጥ ሲገኝ፣ በአንድ አጋጣሚም በዚህ ዛፍ ምክንያት ህንድ ውስጥ አደገኛ ወረርሽኝ ተከስቶ እንደነበር ይነገራል። እነዚህን ፍሬዎች ተሳስቶ የበላ ታዲያ ከመተንፈሻ ጡንቻዎች በተጨማሪ የሰውነትን ሌሎችንም ጡንቻዎች በማኮማተር በሚያስገርም ሁኔታ ሰውነቱ ደርቆ ሊቀር ይችላል። ስድስተኛ፣ ቀዝቃዛው ገዳይ ዛፍ። ፒሶኒያ ዛፍ በመባል የሚታወቀው ይህ ዛፍ ለወፎች መኖሪያ የተመቻቸ የወፍ ጎጆ መሳይ ክፍል ያለው ሲሆን ዘሩን የሚያበዛው በእንስሳት አማካኝነት ነው። እንስሳቱም ወደ ተለያዩ ቦታዎች ሲሄዱ ዘሩን ይዘውት በመሄድ እንዲያድግ ይረዱታል። ዘሮቹም በወፎቹ ላባ ላይ እንደ ሙጫ የሚጣበቁ ናቸው። ይህ የዛፉ ባህሪ እጅግ የሚያስደንቅ ቢሆንም ዘሮቹ ወፎቹ ላይ በኃይል በመጣበቅ መብረር እንዳይችሉ በማድረግ በአሳዛኝ ሁኔታ አሳስሮ ያስቀምጣቸዋል። ይህም እንዲራቡ በማድረግና ለአዳኞች ሰለባ እንዲሆኑ በማድረግ ለሞት ይዳርጋቸዋል። በአንዷ ወፍ ላይ ብቻ እስከ 200 የሚደርሱ ዘሮች የሚጣበቁ ሲሆን በዚህ ጊዜም ወፎቹ ለከፍተኛ ስቃይና አደጋ ይዳረጋሉ። አምስተኛ፣ የሚደማው ዛፍ ወይም bloodwood tree። ይህ በደቡባዊ አፍሪካ የሚገኝ ልክ እንደ ሰው ሁሉ ሲቆረጥና ስለት ቢጤ ሲነካው ደም በደም የሚሆነውን ዛፍ ላስተዋውቃችሁ። ይህ ዛፍ bloodwood tree ይባላል። ሲቆረጥ ቀይ ደም የመሰለ ፈሳሽ ከውስጡ የሚወጣው ሲሆን ይህም በሳይንሳዊው መጠሪያው hematoxylin እየተባለ የሚጠራ ንጥረ ነገር ሲሆን ይህም ፈሳሽ ነገር ለሰው ልጅ ምንም ጉዳት የሌለው ሲሆን ለዛፉ ግን በጣም እጅግ ጠቃሚ ንጥረ ነገርን እንደያዘ ይነገራል። ይህ ደም መሰል ፈሳሽ ታዲያ ዛፉ በሚቆረጥበት ጊዜ ዛፉ መልሶ እንዲያድግና ራሱን እንዲጠግን እንደሚረዳው ይነገራል። በተመሳሳይ መልኩም ይህ አይነት ዝርያ ያለው dragon blood tree እየተባለ የሚጠራው ዛፍ ያለ ሲሆን አብዛኛውን ጊዜ በየመንና አካባቢዋ ላይ እንደሚገኝ ይነገርለታል። ታዲያ ይህ እንደ ሰው ሲቆረጥ ቀይ ደም መሳይ ፈሳሽ የሚወጣው ዛፍ ከዚህኛው የሚለይበት ዋነኛ ምክንያቱ ከዛፉ የሚወጣው ፈሳሽ ከተነካ ከፍተኛ ጉዳትን በቆዳ ላይ ስለሚያስከትል ሲሆን አንዳንዴም እስከ ሞት ሊያደርስ እንደሚችል ይነገርለታል። አራተኛ፣ sandbox tree። ይህ sandbox የሚባል ዛፍ ደግሞ አብዛኛውን ጊዜ የሚገኘው በሞቃታማው የሰሜን አሜሪካ ክፍልና በደቡብ አሜሪካ ሲሆን ይህ ዛፍ ብዙ ረጃጅም እሾሆቹን እላዩ ላይ ይዟል። እነዚህ ስለታማ እሾሆችም ሰውን በቀላሉ ሊጎዱ የሚችሉ ሲሆን ከዚህ በተጨማሪ ታዲያ ይህ ዛፍ መርዛማና ጎጂ ፈሳሽ በውስጡ ስለያዘ ዓይን ውስጥ ከገባም ዓይንን እስከ ማሳወር ድረስ ሊያደርስ የሚችል አቅም ያለው ሲሆን ከዚህ በተጨማሪም የዚህ ዛፍ ፍሬዎች በሚገርም ሁኔታ ሲደርቁ ልክ እንደ ፈንጂ ቦምብ ሊፈነዱና ጉዳት ሊያደርሱም ይችላሉ። ሶስተኛ፣ whistling thorn። ይህ ዛፍ ደግሞ አብዛኛውን ጊዜ በሞቃታማው የአፍሪካ ክፍሎችና በተለይም ምስራቅ አፍሪካ እና የሰሃራ በረሃዎች ውስጥ በብዛት የሚገኝ ሲሆን ብዙዎች whistling thorn እያሉ ይጠሩታል። ዛፉ እስከ 6 ሜትር ድረስ ማደግ የሚችል ሲሆን ስያሜውን ያገኘው ደግሞ በውስጡ የሚኖሩት fire ants የሚባሉት ነፍሳት በሚያሰሙት አሰቃቂ የፉጨት ድምፅ ምክንያት ነው። ይህ ዛፍ ስሙ ወደ አማርኛ ሲተረጎም የሚያፏጨው እሾህ ሲሆን ይህ ዛፍ ትልልቅ እሾሆችም ሲኖሩት በውስጡ ደግሞ ከእሾሆቹ ስር fire ants የምንላቸው የምስጥ አይነት ዝርያዎች መኖሪያ በውስጡ ያሉ ሲሆን እነዚህ ምስጦች ታዲያ ከተነከሱ ወይንም ቦታው ላይ ህመምና የቆዳ መቆጣትን ሲያመጡ ከዛ ባሻገርም በውስጡ እንደ መርዛማ ሸረሪትና እባብ ሊይዝ ስለሚችልም ወደዚህ ዛፍ የተጠጋ ሰው በእነዚህ የመነደፍ እድሉ ከፍተኛ ነው። ይህ ደግሞ ምናልባትም እስከ ሞት ድረስ ሊያደርስ ይችላል። ስለዚህ ድንገት በረሃ ላይ ሲጓዙ የዚህን የፉጨት ድምፅ ከሰሙ ምናልባትም ከቦታው መራቅ ሊኖርቦት ይችላል። ሁለተኛ፣ gympie gympie። ይህ ዛፍ gympie gympie ይባላል። በአንዳንድ ጫካዎች ውስጥም በብዙ የዓለማችን ክፍሎች የሚገኝ ሲሆን ይህ ዛፍ ቅጠሎቹ ለሰው ልጆች በጣም አደገኛ ናቸው። ለዚህም ምክንያቱ ደግሞ ቅጠሎቹ ላይ የሚገኙት በሺዎች የሚቆጠሩት እሾዎች ሲሆኑ እነዚህ እሾዎች ከመዋጋት ባለፈ ወደ ውስጥ ዘልቆ በመግባት መርዛማ ኬሚካልንም ይለቃሉ። ይህ ኬሚካልም ከፍተኛ ህመምን በማስከተል እስከ ሞት ድረስም ሊያደርስ ይችላል። እሾዎቹ በቆዳ ውስጥ ተደብቀው ለረጅም ጊዜ ከቆዩ ደግሞ ይህ መርዛማ ኬሚካል በሰውነት ውስጥ መሰራጨቱን ይቀጥላል ማለት ነው። አንደኛ፣ ghost tree። አሁን ደግሞ ወደ ፓኪስታን እናቅናና ghost tree በመባል የሚታወቁት እነዚህን በነጭ ሐር መሳይ ነገር የተሸፈኑ ዛፎችን ላስቃኛችሁ። እነዚህ በፓኪስታን አንዳንድ ቦታዎች ላይ የተለመዱ ዛፎች እንደዚህ አይነት ገጽታ ሊኖራቸው የቻለው በሸረሪቶች ምክንያት ሲሆን፣ በፓኪስታን በተደጋጋሚ በተከሰተ የጎርፍ አደጋ ምክንያት ነበር ብዙ ጎጂ ሊሆኑ የሚችሉ አደገኛ ሸረሪቶች ወደ እነዚህ ዛፎች በመጉረፍ መጠለያቸውን የሰሩት። ታዲያ ድንገት እነዚህ ዛፎች ስር የሚቆም ሰው በአንዴ በእነዚህ መርዛማ ሸረሪቶች ሊነደፍ ይችላል። እናም ውድ ቤተሰቦች፣ እንደው በሕይወት አጋጣሚ እነዚህን ዛፎች ካጋጠሟችሁ ለክፉም ለደጉም መጠንቀቅ ይበጃል ለማለት ያህል ይህንን ቪዲዮ አዘጋጀንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን እያልን የዛሬን አበቃን።